ሰላም፣ እንዴት ናችሁ? ውድ የላቲኖስ ሀበሻ YouTube channel ተመልካቾች፣ ዛሬም እንደተለመደው በሌላ በአዲስ ቪዲዮ መጥተናል። ወደ ዛሬ ቪዲዮአችን ከመሄዳችን በፊት ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። በዛሬ ቪዲዮአችን ለእኛ ለኢትዮጵያውያን ብሎም ደግሞ ለአፍሪካውያን ጸጉር የሚስማሙ ተብለው ከሚጠቀሱ ቅባቶች መካከል የተወሰኑትን እናያለን። የመጀመሪያው የ carrot oil ነው። የ carrot oil አብዛኛውን ጊዜ ለህፃናት ብቻ ነው የምንጠቀመው። ነገር ግን ለአዋቂዎችን ብንጠቀመው ለአዋቂዎች የሚሆን የጸጉር ቅባት ነው። ለጸጉር እድገት የሚጠቅም የጸጉር ቅባት ነው። ለአዋቂዎችም ለልጆችም ተመራጭ ቅባት ነው። ለወንዶችም ለሴቶችም የጸጉር ቅባት ስንጠቀም በውስጣቸው carrot seed ቢኖራቸው ይመረጣል። ምክንያቱም carrot oil በውስጣቸው antifungal እና antibacteria ስላላቸው ፎሮፎር፣ የተለያዩ የጸጉር መነቃቀል በሽታዎችን እየተከላከለ ጸጉር እድገት እንዲኖረው ስለሚያደርግ በተለይ ሴቶች ካክስ ውስጥ ከመግባታችሁ በፊት ብትቀቡት ጸጉራችሁ ሙቀት እንዲቋቋም ያደርጋል። ስለዚህ የ carrot oil ቅባት በቀን አንድ ጊዜ ብትጠቀሙ የጸጉር መነቃቀል ከመጀመሩ በፊት ለመከላከልና የራስ ቅሎች መደበኛ እንዲሆኑ ጸጉራችን እንዲያብረቀርቅ ያደርጋል። ስለዚህ carrot oil በመጠቀም የጸጉራችንን ውበት ከመጠበቅ በተጨማሪ ጸጉር ለስላሳ ስለሚያደርግ፣ ከጉዳት ስለሚጠብቅ የጸጉር እድገት ያፋጥናል። እናም በርካታ ጥቅሞች አሉት። የ carrot oil ከፍተኛ መጠን ያለው ቫይታሚን ኤ፣ ቫይታሚን ኢ እና beta carotene ን ይይዛል። እነዚህ ደግሞ ለጸጉር እድገት ጤንነት እጅግ በጣም አስፈላጊ ንጥረ ነገሮች ናቸው። ስለዚህ የካሮት ዘይት በምንጠቀምበት ጊዜ ጸጉር በፍጥነት እንዲያድግና ወፍራም እንዲሆን ይረዳል። የተሰነጣጠቁ ጫፎችን ለማከም እንደሚረዳ ማወቅ አለብን። ስለዚህ carrot oil በቀላሉ የምናገኘው ግብአት ስለሆነ በቤታችን ውስጥ በቀላሉ አዘጋጅተን መጠቀም እንችላለን። ሁለተኛው argan oil ነው። Argan oil እንደ ሌሎች የቅባት አይነቶች ጸጉራችን እንዳይደርቅና መንታ እንዳይኖረው፣ የጸጉራችን color ያማረ እንዲሆን እናም ከስር የሚበቅለው ጸጉራችን ስሩ ጠንካራ እንዲሆንና ጸጉር በጥሩ ሁኔታ እንዲያድግ ያግዘዋል። ሶስተኛው Blue Magic። የ Blue Magic ቅባት ለራስ ቅል ድርቀት እንዲሁም ለጸጉር ጥንካሬ ይጠቅማል። ከዛም አልፎ ጤነኛ የሆነ ጸጉር፣ ጠንከር ያለ ጸጉር በተለይ ለኛ ለአፍሪካውያን ጸጉር ይጠቅማል። እና Blue Magic በብዙ አይነት form አለ። ለምሳሌ Indian hemp፣ shea butter፣ argan oil፣ olive oil የመሳሰሉ የ Blue Magic ኦች አሉ። ነገር ግን አንዳንዶች ሊስማማቸው ሌሎች ሰዎች ሊስማማቸው ስለማይችል ካሉት ከነዚህ አማራጮች ውስጥ የሚስማማንን የ Blue Magic አይነት በመምረጥ መጠቀሙ ተገቢ ነው። Blue Magic ቢያንስ በሳምንት ሁለት ጊዜ ወይንም ሶስት ጊዜ መጠቀም የተሻለ ነው። ነገር ግን በየቀኑ የሚስማማቸውም አሉ። ከ Blue Magic አይነቶች የትኛው የተሻለ ነው፣ የትኛውን ብንጠቀም ይሻላል ለሚለው ደግሞ shea butter ኡ ጥሩ ነው፣ በብዙዎች ዘንድም ተመራጭ ነው። ነገር ግን ሌሎቹም በጣም አሪፎች ናቸው። አራተኛው avocado oil። Avocado oil በተለምዶ ደረቅ ጸጉር ላለን፣ ጫፉ ለሚሰባበር፣ ለሚነቃቀል በጣም ይጠቅማል። አቮካዶ antioxidant ነው። ውስጡ ብዙ omega 3 essential fatty acid በጣም ብዙ አሉት። ቫይታሚን ኤ ስላለውም moisturize ለማድረግ ይጠቅማል። ለደረቅ ጸጉርም በቀላሉ እንዲፍታታና እንዲለሰልስ ያደርጋል ማለት ነው። በተጨማሪም avocado oil curly ጸጉር ላለን፣ ደረቅና frizz ጸጉር ላለን በጣም ይጠቅማል። አምስተኛው rosemary ወይንም ደግሞ የጥብስ ቅጠል የምንለው፣ አብዛኞቻችን ይህንን ቅባት መግዛት ሳያስፈልገን ራሳችን በቀላሉ እቤት ውስጥ በምናገኛቸው ግብአቶች አዘጋጅተን መጠቀም የምንችለው ቅባት ነው። አዘገጃጀቱም እዚህ ቪዲዮ ላይ እንደምናየው ከተለያዩ ግብአቶች ጋር በመቀላቀል ማዘጋጀትና መጠቀም የምንችለው ቅባት ነው። Rosemary ቅባት እንደ ሌሎች የቅባት አይነቶች ለጸጉር በጣም ብዙ ጥቅም የሚሰጥ ቅባት ነው። ፊቱ ለሸሸ፣ አላድግ ላለ፣ ለተሰባበረ ጸጉር፣ በጣም ለሚነቃቀል ጸጉር እጅግ በጣም ይጠቅማል። Rosemary ለህፃናትም ለወንዶችም ጸጉር ብንጠቀም እጅግ በፍጥነት ለውጥ የሚያመጣ ውህድ ነው። የ rosemary ቅባት ጸጉራችን ከታጠብን በኋላ በንጹህ ቆዳ ላይ ተቀብተን ማሳጅ በማድረግ መጠቀም እንችላለን። ቢያንስ ደግሞ በሳምንት 3-4 ጊዜ ብንጠቀም ለውጡ እጅግ በፍጥነት ማየት እንችላለን። ስድስተኛ coconut oil። Coconut oil ጸጉራችን እንዳይደርቅ፣ ቆዳችንም ጤነኛ እንዲሆን፣ የጸጉራችን ቀለም ያማረ እንዲሆን፣ በጣም የተፋጠነ የጸጉር እድገት እንዲኖረን እናም ደግሞ የተበጣጠሰ ጸጉር ወዲያውኑ ወደ ነበረበት ለመመለስ በጣም ፈጣን ለውጥ የሚያመጣና የጸጉራችን ጫፍ መንታ እንዳይኖረው ያደርጋል። ሌላው ደግሞ coconut oil በውስጡ በያዛቸው ንጥረ ነገሮች ፎሮፎር፣ የጸጉር መድረቅ፣ የተለያዩ የቆዳ በሽታዎችን ለማከም በጣም ጠቃሚ የሆነ ቅባት ነው። እንዲሁም ደግሞ ከፀጉር አልፎ ቆዳችን ለማለስለስ የሚጠቅም ነው coconut oil። ሰባተኛው olive oil ወይንም ደግሞ የወይራ ዘይት። የወይራ ዘይት በጣም ለስላሳና በቀላሉ ፀጉርን የሚያፍታታ ቅባት ነው። በውስጡ ቫይታሚን ኤ፣ ቫይታሚን ኢ እና fatty አሲዶችን የያዘው olive oil ፀጉርን ከድርቀት ለመከላከል፣ ለማለስለስና አንጸባራቂ ለማድረግ ይረዳል። በቀላሉ ወደ ፀጉር ውስጥ ስለሚዘልቅ የሚያያዝ ፀጉርን ያፍታታል፣ እንዲሁም መንታ ጫፎችን ይከላከላል። የወይራ ዘይት በተለይም ለደረቅና ለከርዳዳ ፀጉር በጣም ተስማሚ የሆነ ቅባት ነው። እንደሚታወቀው በብዙ አይነት አማራጭ አለ olive oil። ከነዛም ውስጥ የቫቲካን ምርቶች በጣም ምርጦቹ ናቸው። ካሉት ውስጥ መርጠን ቆንጆ የምንለው መጠቀም ያስፈልጋል። ከነዚህ ውስጥ ደግሞ በይበልጥ የቫቲካን ምርት የሆነው የነጭ ሽንኩርቱ በጣም አሪፍና ተመራጭ ነው። ስምንተኛው castor oil ወይንም ደግሞ የጉሎ ዘይት። የጉሎ ዘይት የፀጉር እድገትን ከሚጨምሩ ቅባቶች ውስጥ ዋነኛው ነው። Castor oil ወፍራም፣ በቫይታሚንስ እና በ fatty acid የበለጸገ ሲሆን በውስጡ የሚገኙ ንጥረ ነገሮች የራስ ቅል ላይ የደም ዝውውርን በመጨመር የፀጉር እድገትን ያፋጥናል፣ የሳሳ ፀጉርን ያበዛል፣ ያጠነክራል፣ እንዲሁም ደግሞ መሰባበርን ይቀንሳል። Castor oil በመቀባት ፀጉርን ማሳጅ በምናደርግበት ጊዜ የደም ዝውውርን ስለሚያፋጥን የፀጉራችን እድገት በፍጥነት ያፋጥናል። እናም ደግሞ antibacteria፣ antifungal ስለሆነ እንደ ፎረፎር ያሉ የቆዳ በሽታዎችን ያክማል፣ እንዳይኖሩም ያደርጋል። በውስጡ ደግሞ ricinoleic acid እና omega fatty acid ስላለው ፀጉራችን ተቀብተን ማሳጅ በማድረግ የፀጉር እድገት በጣም ማፋጠን ይቻላል። እንዲሁም ደግሞ ለቅንድብ፣ ለሽፋሽፍት ለማሳደግ ይጠቅማል። ንጹህና ምንም ያልተቀላቀለበት ጥሬ የጉሎ ዘይት በጣም ወፍራምና ደስ የማይል ሽታ ስላለው ከሌላ ቀጠን ካለ ቅባት ጋር ቀላቅሎ መጠቀሙ ይመከራል። ዘጠነኛው amla oil፣ የህንዱ አምላ ዱበር። የአምላ ዘይት ከፀጉር አልፎ ለቆዳ ለጤናችን የሚሰጠው ጥቅም አለ። የአምላ ዘይት በውስጡ ብዙ ንጥረ ነገሮችን የያዘ ሲሆን ቫይታሚን ሲ፣ ቫይታሚን ኤ፣ amino acid፣ ፕሮቲን፣ ካልሽየም፣ iron እጅግ በጣም ብዙ ጥቅም የሚሰጡ ንጥረ ነገሮችን የያዘ ሲሆን ለጤናችንም ደግሞ የሚሰጠው እጅግ ብዙ የጤና ጥቅሞች አሉ። በሽታ የመከላከል አቅማችንን ያሳድግልናል። የኮሌስትሮል ደረጃን ዝቅ ያደርግልናል ወይንም ደግሞ ይቆጣጠርልናል። የደም ግፊት፣ የስኳር መጠንን ዝቅ ያደርግልናል። የአእምሯችን የጤና ተግባር ያበረታታል።
ሌላው ደግሞ ያለ ጊዜው እርጅናና ያለ ጊዜ የሚወጣ ሽበትን፣ የቆዳ መሸብሸብን ይከላከልልናል። የቆዳን ድርቀት ይቀንሳል። ቆዳችን አንጸባራቂና ፍክት ያለ እንዲሆን ይረዳናል። አምላ ዘይት ለጸጉራችንም በጣም ብዙ ጥቅሞች አሉት። የጸጉራችንን እድገት የሚያበረታታልን ሲሆን ጸጉራችን ቁመት እንዲኖረው እጅግ በጣም ይረዳዋል። የጸጉራችን ዛላ መጠኑን ይጨምርልናል። የዛላውን ውፍረት ይጠብቅልናል። የራስ ቅላችን ጤንነት ይጠብቃል። ጸጉራችን ጠንካራና ጤናማ እንዲሆን ያደርጋል። ሌላው ደግሞ ሽበት ካለ ጊዜው እንዳይከሰት ይከላከላል። ከተከሰተም ደግሞ መጠኑን ለመቀነስ ይረዳል። የራስ ቅላችን የቆዳ ድርቀት ለማከምና ለመከላከል እጅግ በጣም ነው የሚረዳው። የራስ ቅላችንን ፈንገስ፣ ኢንፌክሽኖች፣ ፎሮፎር እጅግ በጣም በጣም ይከላከላል። አምላ ዘይት powder ኡን ተጠቅመን በቀላሉ ከ coconut oil፣ olive oil ከሚስማማን ቅባቶች ጋር በማድረግ በቤታችን ማዘጋጀትና መጠቀም እንችላለን። አዘገጃጀቱን በሌላ ቪዲዮ እንመለከታለን።
10ኛው የ jojoba oil። Jojoba oil የራስ ቅላችን ከሚያመርተው ተፈጥሯዊ ቅባት ጋር ተመሳሳይነት አለው። ይህ ተመሳሳይነቱ በቀላሉ ወደ ፀጉራችን ቆዳ እንዲገባ፣ እንዲያለሰልስልና የራስ ቅላችንንም በበቂ ሁኔታ እንዲያርስልን ይረዳል። ከራስ ቅላችን በተጨማሪ ጫፍ ጫፉ በደንብ ስለሚያርስልን ድርቀት፣ መንታ ጫፎችን ይከላከላል።
ሌላኛው ደግሞ ዳክስ፣ almond oil የመሳሰሉትን ቅባቶች በመጠቀም ለፀጉራችን እድገት መፋጠንና ማማር የሚያግዙንን የቅባት አይነቶች ናቸው። እስካሁን ከጠቀስናቸው ቅባቶች የሚስማማንን በመምረጥ እንደ አስፈላጊነቱ መጠቀም ይቻላል። እናም ይህንን ቪዲዮ አይታችሁ ከጠቀማችሁ፣ ከወደዳችሁት subscribe፣ like፣ share በማድረግ እንዲሁም ደግሞ አዳዲስ ቪዲዮዎች እንዲደርሳችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና እንጠይቃለን። ያላችሁን ሀሳብ አስተያየት comment ላይ ማስቀመጥ ትችላላችሁ።